እንደምታዩት እንግዲህ ጉልበታችሁንም ጊዜያችሁንም ሙያችሁን ሁሉ አዋጣችሁ መስዋዕት አድርጋችሁ ይህን የመሰለ አዳራሽ ሰርታችኋል አይደል? ሰርታችኋል አልሰራችሁም? ሰርታችኋል ማለት ነው። ስለዚህ ይህ አዳራሽ እንደዚህ አሸብርቃችሁ ትቀመጡበት ይገባል አይገባም? ይገባል ማለት ነው። ስለዚህ አሁን ሁላችሁም እዚህ የመጣችሁ ትማራላችሁ። ጉባኤው እስከ ነገ ማታ ድረስ ይቀጥላል ማለት ነው። ከሩቅ አገር የመጡ እንግዶች አሉ። ሁለት መምህራን፣ ሁለት ዘማሪያን ከሩቅ አገር መጥተዋል። እነዛ የመጡት እንግዲህ እናንተን ለማገልገል በትምህርትም በመዝሙርም እናንተን ለማገልገል ነው። እዚህ የሰራችሁት አዳራሽ ላይ እየመጣችሁ ትገለገላላችሁ፣ ትማራላችሁ ማለት ነው። እንግዲህ የጉባኤው ዓላማ ሰበካ ጉባኤው ለስብሰባ ጠርቷቸዋል በእርግጠኝነት። ለምንድን ነው ሲባል ይህ አዳራሽ ተሰርቷል። ቦታው ላይ ግን ሰንበት ትምህርት ቤት የለም። የሚያገለግሉት ትዳር የያዙት ሰንበት ተማሪ የድሮዎች ሰንበት ትምህርት ቤቶች ትዳራቸውን ስራቸውን ትተው ነው እየመጡ እዚህ የሚያገለግሉት ማለት ነው። እና አሁን የዘመሩ ልጆች ከየት የመጡ ነው ያልኳቸው? ከመስቆተ መድኃኔዓለም መጥተው ነው የዘመሩት ማለት ነው። ስለዚህ አሁን እዚህ የለ ስለሆነ ነው ከሌላ ደብር ተውሰን ያመጣ ነው። ስለዚህ የዚህ ሰንበት ትምህርት ቤት ታላቅ የሆነ ትላልቅ ታሪክ አለው። ይህ ደብር ላይ ብዙ ምሁራን የወጡበት ሰንበት ትምህርት ቤት ነው። አሁንም እነዛ ናቸው በየቦታው ነው ይህ አዳራሽ እንዲሰራ ያደረጉት። አሁን ላይ ተተኪ ልጅ ተተኪ ወጣት የለ ሆነ። ስለዚህ ምን ይደረግ የሚል ነው ውይይቱ የተጠራችሁበት ማለት ነው። ስለዚህ ህፃናቱም ወጣቱም ወላጆቹም ሰንበት ትምህርት ቤት ላይ ስንት ታሪክ ያሳለፈ ሰንበት ትምህርት ቤታችን እንደዚህ ብሎ ከሌላ ቦታ ተውሰን እስከምናዘምር ድረስ መሆን ደረጃ ላይ ስለደረሰ ማለት ነው ይህ ቦታ። ይህን ታሳቢ ታደርጉበታላችሁ። በኋላ ወደ ውይይት ለውይይት ወደ እናንተ እናመጣላችኋለን ማለት ነው። ስለዚህ ሁለት ዘማሪያን ሁለት መምህራን ከሩቅ አገር መጥተዋል አስመጥተናል ማለት ነው። ስለዚህ አሁን ከእንግዶቹ መካከል ዘማሪት ኢየሩስ ሳማሌ ከደባቴ ቅዱስ ገብርኤል ብስራተ ገብርኤል ሰንበት ትምህርት ቤት ጸሐፊ ናት እና እሷ ትዘምርልናለች ማለት ነው። ከዚህ በመቀጠልም ትምህርት አለ። ከትምህርቱ መቀጠል ይህን ደብር ሰንበት ትምህርት ቤትን በተመለከተ ምን እናድርገው ብለን ተወያይተን እንሰዳቸዋለን በወቅቱ ማለት ነው። ረጋ ብላችሁ ታዳምጣላችሁ። ዘማሪት ኢየሩስ ወደ መድረኩ።
እሺ፣ ሁላችንም ትምህርተ መስቀል እናውጣ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የክርስቶስ ቤተሰቦች፣ እናታችን የቅድስት ድንግል ማርያም የአስራት የበኩራት ያደራ ልጆች፣ እስከ ሞት ድረስ ለወደደን ላፈቀረን ለልዑል እግዚአብሔር ፍጹም ሰላምታ እንደምን አደራችሁ? እንደምን አደራችሁ? እንደምን ስለዚች ለተባረከች ዕለት በሰላም አደረሳችሁ። አሜን። ልዑለ ባህሪ አምላካችን ዛሬም ዘወትርም የተባረከና የተመሰገነ ይሁን። እሺ፣ እኛ ብዙ ነገር አይተን አሳልፈን ለዚህ ደርሰናል። ስለዚህም አምላካችንን ከደረሰብን መከራ ከደረሰብን ችግር አንተ ትበልጣለህ የደረስክልን እግዚአብሔር እያልን እንዘምራለን። ወደ ዝማሬ። ከደረሰብን መከራ ከደረሰብን ችግር አንተ ትበልጣለህ የደረስክልን እግዚአብሔር። ከደረሰብን መከራ ከደረሰብን ችግር አንተ ትበልጣለህ የደረስክልን እግዚአብሔር። እንደ ሰዎች ሐሳብ በቃ የተባለ እግዚአብሔር መልካም ነው፣ ታሪክን ቀጠለ። ዓለማትን ሁሉ በመዳፉ ይዟል።
ማዕበል ሞገዱን ነጎድጓዱን ያዛል። ከደረሰብን መከራ፣ ከደረሰብን ችግር አንተ ትበልጣለህ የደረስክልን እግዚአብሔር። አዲስ እያረገ ያለቀውን ተስፋ ጎዳናን ያቀናል፣ ርስትን ያሰፋል። በሰዎች አይደለም መሞትም መኖርም፣ ሁሉ የሚሆነው በእርሱ በእግዚአብሔር። ከደረሰብን መከራ፣ ከደረሰብን ችግር አንተ ትበልጣለህ የደረስክልን እግዚአብሔር። ሰዎች እንደጣሉ እግዚአብሔር አይጥልም፣ እንደ ሰዎች ፍርድም ይወገር አይልም። ልብን ኩላሊትን ይመዝናልና ሕይወትን ይዘራል ዳግም እንደገና። ከደረሰብን መከራ፣ ከደረሰብን ችግር አንተ ትበልጣለህ የደረስክልን እግዚአብሔር። የማያልፍ ቢመስል የመከራው ቀንበር፣ የማይጎድል ቢመስል ከፊት ያለው ባህር፣ የተከዘውን ልብ በደስታ ይሞላል። ከፍሎ ማሻገርን እግዚአብሔር ይችላል። ከደረሰብን መከራ፣ ከደረሰብን ችግር አንተ ትበልጣለህ የደረስክልን እግዚአብሔር። እሺ፣ ሁላችንም በአንደበታችን እልል እያልን እያጨበጨብን አንደበት የሚያወጣ እያልን እንዘምራለን። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶናል እየደጋገመ። ተሰበረ፣ እኔም አመለጥኩኝ ከኃጢአት ፍላጻ ከሞት አተረፈኝ። የአናብስቱን አፍ በኃይሉ የዘጋ የዳንኤል አምላክ ይኖራል ከኛ። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ቢበላኝም ዓለም ጽናት ይሆነኛል ጌታ አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ እየደጋገመ ወጥመድ ተሰበረ፣ እኔም አመለጥኩኝ ከኃጢአት ፍላጻ ከሞት አተረፈኝ። የአናብስቱን አፍ በኃይሉ የዘጋ የዳንኤል አምላክ ይኖራል ከኛ። የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶናል እየደጋገመ አንደበት ደጋገመ። እንደ ማር እንደ ወተት፣ እንደ ማር እንደ ወተት፣ በእጃችሁ እንደ ማር እንደ ወተት፣ እንደ ማር እንደ ወተት ስምህ ይጣፍጣል ጊዮርጊስ ሰማዕት፣ ስምህ ይጣፍጣል ጊዮርጊስ ሰማዕት፣ ስምህ ይጣፍጣል ጊዮርጊስ ሰማዕት፣ ስምህ ይጣፍጣል ጊዮርጊስ ሰማዕት። እንደ ማር እንደ ወተት፣ እንደ ማር እንደ ወተት፣ እንደ ማር እንደ ወተት፣ እንደ ማር እንደ ወተት ስምህ ይጣፍጣል ጊዮርጊስ ሰማዕት፣ ስምህ ይጣፍጣል ጊዮርጊስ ሰማዕት፣ ስምህ ይጣፍጣል ጊዮርጊስ ሰማዕት፣ ስምህ ይጣፍጣል ጊዮርጊስ ሰማዕት። እንደ ማር እንደ ወተት፣ እንደ ማር እንደ ወተት፣ እንደ ማር እንደ ወተት፣ እንደ ማር እንደ ወተት ስምህ ይጣፍጣል ጊዮርጊስ ሰማዕት፣ ስምህ ይጣፍጣል ጊዮርጊስ ሰማዕት፣ ስምህ ይጣፍጣል ጊዮርጊስ ሰማዕት፣ ስምህ ይጣፍጣል ጊዮርጊስ ሰማዕት።